AliExpress ላይ ያዘዝናቸው order ኦች በተለያዩ ምክንያት ባይደርሱን፣ እቃዎቹ ኢትዮጵያ ውስጥ መጥተው ከጉምሩክ ከፍተኛ ቀረጥ ቢጣልብን፣ የተቀበልናቸው እቃዎች ካዘዝናቸው ጋር የተለያየ ከሆነ፣ እንዲሁም ችግር ያጋጠማቸው እቃዎች ካሉ እንዴት አድርገን refund ጠይቀን ብራችንን የምናስመልስበትን መንገድ የማሳያችሁ ይሆናል። ሰላም ውድ የቻናል ቤተሰቦቼ፣ ለዚህ ቻናል አዲስ የሆናችሁ አቡበከር እባላለሁኝ። በዚህ ቻናል አዝናኝ፣ አስተማሪ የምላቸውን ሀሳቦች እያነሳን የምንዳስስ ይሆናል። እንደዚህ አይነት አዝናኝ አስተማሪ ሀሳቦች የምትፈልጉ ከሆነ like፣ subscribe፣ share ማድረጋችሁን እንዳትረሱ። አሁን ላይ ባይጠቅማችሁም የሆነ ሰዓት ላይ ይጠቅማችኋልና ቪዲዮውን እስከ መጨረሻ ተከታተሉት።
እሺ፣ ቀጥታም የሆነው ወደ AliExpress application እንገባለን። ወደ application ኑ እንደገባን account የሚለውን እነካለን። Account የሚለውን ከነካን በኋላ order ኦቻችን እዚህ ጋር ከላይ ይኖራሉ። My order የሚለው ማለት ነው። To pay፣ to ship፣ shipped፣ to review እና return የሚል አለ። So የእኛን አሁን የምናገኘው ያዘዝነው ስለሆነ already እዚህ ስለደረሰ shipped የሚለው ላይ እንገባለን። Shipped የሚለው ላይ እንደገባን item ኦች፣ የተለያዩ item ኦች አሉልን። የእኛን item refund የምናስደርገውን item እንመርጣለን። እሱን እነካዋለን። እሱን እንደነካነው እዚህ ጋር add to cart እና return or refund የሚል አለ። So እኛ የምነካው return or refund የሚለውን እነካለን። ወደዚህ ከገባልን በኋላ delivery status ኡን ይጠይቀናል። Please select የሚለውን እነካለን። Please select የሚለውን ከነካነው በኋላ ሁለት ኦፕሽኖች አሉ። የመጀመሪያው የሚሆነው item ኡን ተቀብላችሁት ያዘዛችሁት ባይኖር፣ የተሰበረ ቢሆን እና ተቃይሮ ቢመጣባችሁ፣ እንደዛ ከሆነ የመጀመሪያውን ትነኩታላችሁ ማለት ነው። Item received in part or in full የሚለውን ማለት ነው። ሁለተኛው ደግሞ ፓኬጁን ከነ ባትቀበሉት፣ በጉምሩክ ቢያዝባችሁ፣ ሌላ ደግሞ tracking number ኡ ቢጠፋባችሁ package not received የሚለውን እነካለን ማለት ነው። ሁለቱንም ላሳያችሁ። የመጀመሪያውን እንንካውና ከዛ ቅድም ያልኳችሁ reason ኦች list ተደርገዋሉ። እነሱ እናያቸዋለን። ለምሳሌ ያክል ይህ እቃ ከዚህ በኋላ ባያስፈልጋችሁ፣ ከተላከው ጋር description ኑ match የማያደርግ ከሆነ፣ damaged የሆነ ከሆነ፣ expired date issue ምናምን expired የሆነ ከተላከላችሁ እነዚህን ትነካላችሁ እና ከታች የ supporting proof ጻፉ ይላል። እሱ ላይ ትጽፋላችሁ ማለት ነው። ወደ ሁለተኛው ደግሞ ስንገባ package not received የሚለውን እነካለን። Package not received የሚለው ላይም እንደዚሁ reason ኦች list የተደረጉ አሉ። የመጀመሪያውን ስናየው tracking information ኣችን ባይኖር፣ በጉምሩክ ቢያዝባችሁ፣ ሌላ ደግሞ የተቀበላችሁት ፓኬጁ ምንም ባዶ ውስጡ ምንም ነገር ከሌለው እነዚህ እንትን አሉ። ለምሳሌ እስኪ አንደኛው እኔና ተመሳሳይ ነው ሁሉም process ኦቹ። በጉምሩክ የተያዘባችሁ held at custom የሚለውን እነካለን። እሱን እንደነካነው refund amount የሚመለስልን amount አለ። ለምሳሌ 15.09 ዶላር ይመለሳል ማለት ነው። ከዚህ የተገዛበት 15.24 ነው። ከሱ ወደ 15 ነጥብ ትንሽ ብቻ ነው የሚቆርጠው ማለት ነው። So ከታች ላይ ምን ይላል? ለዚህ supporting proof ጻፉ ይለናል። እዚህ ጋር supporting proof እንጽፋለን። ሌላ ደግሞ እዛን ጉምሩክ በሄድንበት ሰዓት ደግሞ ቀረጥ የሚሰራበት ወረቀት አለ። እዚህ ከጎን አስቀምጥላችኋለሁ። እሱኛውን ነው ፎቶ አንስታችሁ እንድታስገቡት የሚጠይቃችሁ። So መጀመሪያ ላይ supporting proof ኡን እንጽፋለን። እሺ፣ ሙሉውን ጽፈን ከጨረስን በኋላ የምናደርገው upload ነው የምናደርገው፣ ሌላ ያን ቅድም ያልኳችሁ ነው ማለት ነው። ይህን ከ library እንዲወስድ እናደርጋለን። So ይሄኛው ማለት ነው confirm and selection የሚለውን እነካለን። So upload አደረገው ማለት ነው እዚህ ጋር። So አሁን የምናደርገው ቀጥታ submit ነው የምናደርገው። እኔ አሁን ስለማልፈልግ submit አለውም። ይሄኛው እንደጨረሳችሁ እዚህ ጋር ያለው submit ማድረጋችሁ process መጀመሩን ይልክላችኋል ማለት ነው። እሺ፣ እንደዚህ ከጨረስን በኋላ submit እንዳልነው ቀጥታ ይሄኛውን process መጀመራችሁን የሚያሳያችሁ ይመጣላችኋል። Like process ኡን ከጨረሰ በኋላ የእናንተ ያስገባችሁት supporting proof እና upload ያደረጋችሁት ፎቶ ትክክል ከሆነ accept አድርጎት ብራችሁ refund ይደረግላችኋል ማለት ነው። So ይሄኛው በጉምሩክ ለተያዘባችሁ ነው የሚሆነው። ሌላ ደግሞ እነዚህ የምናየው እቃውን ተቀብላችሁት ሙሉ ባይሆኑ፣ የተሰበረ ቢሆን ምናምን እናንተ ደግሞ የምታደርጉት ቅድም ያሳየኋችሁ እዚህ ጋር package not received የሚለውን item received in part or in full የሚለውን እንደነካ ነው ከታች ላይ reason ኦች ምናምን list ያደርግላችኋል። ለምሳሌ damaged ቢሆንባችሁ damaged የሚለውን ትነኩታላችሁ። Damaged የሚለውን ስትነኩት ደግሞ item arrived already damaged፣ ሲደርስ damaged ሆኖ ከሆነ እሱኛውን ትነኩታላችሁ ማለት ነው። Item arrived already damaged የሚለውን ማለት እሱ እንደነካችሁት አሁንም ቅድም እንዳደረግነው supporting proof ጻፉ ይላል። ቅድም እንደተደረገው እንጽፋለን። ከጨረስን በኋላ እዚህ ጋር ደግሞ upload የምናደርገው የተሰበረውን ፎቶዎች ማለት ነው። የተሰበረው እቃ እሱኛውን upload እናደርጋለን። እሱን ከጨረስን በኋላ አሁንም submit ነው የምናደርገው። እንደዛ ካደረግነው በኋላ ተመሳሳይ process ነው የሚኖራቸው። እንደ process ኡ እንደ ጊዜው የሚወስደው ሰዓት ይለያያል። So የሞላችሁት ነገር ትክክል ከሆነ ቀጥታ ብራችሁ ወደ የከፈላችሁበት ካርድ ይገባላችኋል ማለት ነው። እንደገባን return ላይ refund process ያስጀመርነው item አለ። እሱን ነካውና የ refund detail ኡ እናያለን። Refund detail ኡ start ካደረገ በኋላ መታየት ከጀመረ process ላይ ይደርሳል ማለት ነው። እነዚህ አረንጓዴ እንደሆነው ማለት ነው። So ይቆይና ሙሉን ከጨረሰ በኋላ finished ያደርጋል። ከታች ላይ ከፈለጋችሁ estimated የተደረገ refund period አለው። ይሄኛው እንደ ሰዓቱ እና እንደ ፓኬጁ ይለያያል። ለምሳሌ holiday ከሆነ ረጅም ሰዓት ይወስዳል እና እሱኛውን consider አድርጉት። እዚህ ጋር የተቀመጠው ልክ ላይሆን ይችላል። የሞላችሁት ልክ ከሆነ ብራችሁ ወደ account ኣችሁ ይገባላችኋል ማለት ነው።
ስለዚህ ለዛሬ ያዘጋጀሁላችሁ ከ AliExpress ላይ እንዴት refund ጠይቀን እንዴት ብራችን ማስመለስ እንደምትችሉ ያሳየኋችሁን መንገዶች ይህን ይመስል ነበር። ያልገባችሁ ወይም እንዲሰራላችሁ የምትፈልጉት ነገር ካለ comment section ላይ ያሳውቁኝ። በቀጣይ ሳምንት በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ይመቻችሁ።